አንዳንድ ጊዜ የግድ ለቤተ ክርስቲያኗ ለመስራት ስልጣን ሊኖረንም አይገባም። አይደለም የአስተዳደር የክህነትም ስልጣን እንዲኖረን መሻት የለብንም። ለጳጳሳቱና ለእኛ ለምእመናኑ ክርስቶስ የሞተው አንድ ነው። የሲኖዶስ መሰረቱ ቤተሰብ ነው ሲሉ ሰማቸው ነበር። ቤተ ክርስቲያን የምንባል እኛው ምእመናን አይደል ከኛ ውስጥ ጭምር ያሉ የአስተሳሰብ ጉድለቶች ወይም ችግሮች፣ ማነሶች፣ ነገሮችና ሌሎቹም እንዲህ በርከት ያሉ ናቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መምህረ መምህራን በጽሐ አለሙ እባላለሁ። ተወልጄ ያደግኩት በዚሁ በደብረ ታቦር ዙሪያ በቀድሞው እስቴ ወረዳ በሱ ስር ባለች ደብረ ምሕረት በቅሎ ፍለጋ ኪዳነ ምሕረት በምትባል ገዳም ነው ተወልጄ ያደግኩት። በተወለድኩበት ቤተክርስቲያን በርከት ያሉ መምህራን ነበሩ በልጅነት ማስታውሳቸው። ከነዚያ መካከል ጸባቲ አይን ዓለም የሚባሉ፣ እሳቸውም ጋር ደግሞ ልጃቸው የኔታ ፍስሐ አይን ዓለም የድጓና የዝማሬ መዋሥዕት መምህር ናቸው። እነሱ ነው እየተማርኩ ያደግኩኝ። እንግዲህ በጽሐ ዓለሙ ስል አባቴ ሊቀ መምህራን ቄስ አለሙ ናቀው ይባላሉ። እናቴ ወይዘሮ ታገኘው ኪዳኔ ይባላሉ። ዳዊቱን፣ ውዳሴ ማርያም፣ መስተጋብእ የሚባሉ መጀመሪያ ትምህርቶችን ከቁጥር አልፎን ማለት ነው የዜማ ትምህርቶች ናቸው። ይህንን ከአባቴና ከጸባቴ አይን ዓለም ነው። ያው በርከት ያለውን ከአባቴ ቢሆንም እኔም አይነ ስውር ናቸው እኒህ አባትና እሳቸውን እየመራሁ እየተማርኩ ነበር የሚሄደው። ከዚያ ወደ ዜማው እየገፋው ስመጣ ከልጅዮ ጾመ ድጓውን መርጌታ ፍስሐ አይን ዓለም ተማርኩኝ። ከእሳቸው የጾመ ድጓውን ከላልሼ ጓደኞቼ ተነስተው ወደ ቅኔ ቤት ሲሄዱ እኔም ተነስቼ ወደ ቅኔ ቤት ሄድኩ ማለት ነው። የልጅነት እድገቴ ይህን ይመስላል። እውነት ነው። ቤተክርስቲያናችን በእውነት በጣም ፈተና ላይ አለች። ይሄ ይታወቃል። በእርግጥ ምንጊዜም ቤተክርስቲያን ከፈተና ተለይታ አታውቅም። ያው መከራ ነው ውበቷና በዚህ አግባብ ቤተክርስቲያን አንዱ ጌጧ ነው። ግን አሁን ያለው ፈተና ቤተክርስቲያን የምንባል እኛው ምእመናን አይደል ከኛ ውስጥ ጭምር ያሉ የአስተሳሰብ ጉድለቶች ወይም ችግሮች፣ ማነሶች፣ ነገሮችና ሌሎቹም እንዲህ በርከት ያሉ ናቸው። እንግዲህ እንደው ፈተናዎቹን መዘርዘር ብዙ ናቸው። የውጭም የውስጥም ተብሎ ቢያዙ በቂ ነው ብዬ አስባለሁ። ከውጭ የአጽራረ ቤተክርስቲያን በዓላማ የተነሱ፣ ከውስጥ ያለነው ደግሞ በድንዙዝነት ባለመረዳት ዝም ብለን እግዚአብሔር ቤተክርስቲያን ይጠብቃል፣ አገሪቱን እግዚአብሔር ይጠብቃታል አይነት ስሜት አልመን አቅደን መስራት አለመቻል፣ ይሄ በጣም ትልቁ የቤተክርስቲያኗ ፈተና ነው ብዬ አስባለሁ። እንግዲህ ስለ ቤተክርስቲያን ፈተና እውነት ብዙ አባቶች ብዙ ስለሚሉ እንደው እኔም የድርሻዬን የበኩሌን የሚሰማኝን ትንሽ ነገር ልበል ብዬ ነው። በዋናነት ቤተክርስቲያኗን ባለቤት የሚባል በደንብ ነገሯን ውስጧን ማንነቷን የተረዳ ጠባቂ አታለች። ብዙ አይደሉም ወይም ያ ደግሞ በጣም ጉዳት አለው። ይሄ እንግዲህ በምናያቸው በየቀኑ በተለይ 2014 ጀምሮ ያሉ ፈተናዎች በተለይ ይህንን ጉልህ አድርገው ያሳዩልናል። የሚመጣው ፈተና የምንወስደው መፍትሄም መልሰን የምንወስደው መፍትሄ ለዚህ በጣም እንዲያው መደበቂያ የሌለው ራሱን ያወጣ አይን ያወጣ ነገር ሆኖ ይታያል። ከዚያ በፊትም ጉዳዩ መነሻው ከዚያ በፊት ቢሆንም መሰረቱ ከዚያ በፊት ቢሆንም እንደው አካል ገዝቶ ለወዳጅ ለጠላት የታየ ፈተናዋ ነው ቤተክርስቲያናችን። እና ይሄ በአባቶቻችን በኩል ቤተክርስቲያን ማስቀደም ከቤተክርስቲያኗን ከማስቀደም ነገን አልሞ ከመስራት ይልቅ ራስን ለማሳየት ጥረት ማድረግ ያሉ ነገሮች አሳሳቢ ናቸው ብዬ አስባለሁ። ለዚህ ደግሞ ሁላችንም ደግሞ ይሄ ነገር አለብን እና ይሄ ትንሽ አስቸጋሪ ነው። ሌላው እንደ ተስፋም ያለ አለ። አሁን ፈተና ብቻ አይደለም የሚታየኝ በዚህ ወቅት። ይሄ ያስመረራቸው ደግሞ ከወጣቶችም ከጉባኤ ቤት ደቀ መዛሙርትም ከገዳማትም ያሉ ደግሞ ይህን ቁጭት ይዘው ደግሞ ለመነሳት ደግሞ የሚጥሩ ደግሞ የሚታዩ ደግሞ አሉ። ስለዚህ ለእኔ ሁለት መንገድ ይታየኛል። ይሄ አሁን ያለንበት ፈተና እንግዲህ በጣም ከባድ ፈተና ውስጥ ነው ያለነው። ሊቃውንቶቻችን እንኳን ከሚያስተምሩበት ወደማያስተምሩበት፣ ከማያስተምሩበት ወደማያስተምሩበት ነው እያፈለስናቸው ያለን። ይሄ ደግሞ በጣም አደገኛ ነገር ነው።
ገጠር ነው ሊያስተምሩ የሚችሉት ቁጭ ብለው። ስለዚህ ወደ ከተማ እናስገባቸዋለን። ከተማ ላይ ደግሞ ቢያንስ እንኳን ሊያስተምሩ ሲሉ ደግሞ ወዳደገ ከተማ ደግሞ ትምህርት ወደሌለበት መስላቸዋል። ወይ በዚያ ላይ ደግሞ ያን ጉባኤ ቤቱን መስራት አንፈልግም። ደግሞ ባህር ማዶ አሻግረን እንወስዳቸዋለን። ይሄ ነገር አሁን አዲስ አበባ ሰው ለመቅጠር እናወዳደራለን። እሰየው በሙያው ለመግባት አወዳድረን የተሻለው ሊቅ ወስደን አዲስ አበባ አስቀመጥን ማለት ግን ለእኔ ውጤቱ አይታየኝም። ያንን ሊቅ ከዚያው ካለበት እንዲያስተምር ማድረግ ነው። ምክንያቱም በተቀመጠ ልክ እየረሳው ነው የሚሄድ፣ እንኳን ሌላው ሊያፈራ ራሱም እየረሳው ነው የሚሄድና ከዚህ አንጻር እንግዲህ መንግስታዊ የሆኑ፣ ግለሰባዊ የሆኑ፣ ጠላታዊ ከጠላት የሚሰነዘሩ መዋቅራዊ መዋቅራዊ የሆኑ ፈተናዎች እንዳሉት ሁሉ የኛ የአሰራር ደግሞ ፈተናም አለብን። በዚያ ውስጥ ደግሞ የገበያ ግርግር ለቀጣፊ ይመቻል አይነት አንዱ ባይታዊ ነኝ ይላል፣ አንዱ አጥምቄ ላድናችሁ ይላል፣ ዛር ሲያስጮህ እናያለን። አንዱ ጥንቆላውን ይዞ ቤተክርስቲያን እናስገባው ይላል። እና ይሄ ደግሞ ሌላ ፈተና ሆኖ መጥቷል። እና ነገ ቤተክርስቲያኗ ይሄን መልክ የያዘች እንዳትመስልም ያሰጋል። ይሄ ሀይባ የሌላት ያም እንደፈለገ ይሄም እንደፈለገ የሚሰራባት አይነት እንዳትሆን በጣም ያሰጋል። እና ይሄ አስተዳደራዊ እንትኑ ቁርጥ ያለ ህጉ እንትኑ እንትን ተብሎ ይሄን ይፈጽም ያን ተብሎ የተሰናሰለ አይደለም። ከዚህ አንጻር እንዲያው በእንትን እንኳን ስናይ በየሀገረ ስብከት የሚሰጡ መመሪያዎች እንደ ሲኖዶስ የታሰቡ ናቸው ወይ ለማለት አንዳንዶቹ ይቸግራሉ። አንዱ ብድግ ብሎ አንድ ነገር ያውጃል፣ አንደኛው ብድግ ብሎ ሌላ ነገር ያውጃል። ይህ ነገር በጣም መስመር አለመያዙ በእጅጉ አሳሳቢ ነው። ምክንያቱም ጉዳዩ ከዚያ ላይ ስለሆነ፣ ለምሳሌ ጀርባው መጥቶ ሰው ቁሞ ሊሄድ አይችልም እና ይሄ መስመር የሚያስይዝ አካል የኔ ባይ ባለቤትነት የሚሰማው ሌላው እንኳን ሄዶ ሊጮህለት የሚገባው መቼስ መዋቅሩ ነው። እሱ ላይ አቅም ማጣት አያለሁ። እሱ ነገር በእጅጉ የሚያሳስብ ነው። ሌላው ምዕመናኖቻችን በተጠና መንገድ ወጥ የሆነ አካሄድ አለመሄዳቸው፣ አንዱ ተነስቶ እንዲህ ነው ሲላቸው እውነት ይመስላቸዋል። ያም ተነስቶ እንዲህ ነው ሲላቸው እነሱም ለመማር ዝግጁ አለመሆናቸው፣ የተጠና የታሰበበት የታለመበት አካሄድም አለመውሰዳችን እሱም አንድ ነገር ነው። ፍትሐ ነገሥትን ያህል መጽሐፍ እንደሌለን፣ ሕግ እንደሌለን ዝም ብለን እንደው በአንዳንድ ጊዜ ለመምራት የሚቆሙ ሰዎች፣ ለመምራት የተነሱ ሰዎች የቤተ ክርስቲያኗን መመሪያ ሕግ ፍትሐ ነገሥትን ሳያዩ ቤተክርስቲያኗን ለመምራት መሰለፍም ሌላው ፈተና ሆኖ ይታየኛል። ከዚያ ውጪ ኢኮኖሚያዊ ፍሰቱም ሌላው አሳሳቢ ጉዳይ ነው። አንዱ ገንዘብ አካብቶ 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 እንትን ይላል። አንደኛው ደግሞ በአረፉ እናቶች ቀሚስ ይቀድሳል። አንዱ ላይ ያሉ መምህራን ብዙ ተማሪ ያላቸው ብዙ አገልግሎት ይሰጣሉ፣ ምንም የላቸውም። አንደኛው ደግሞ ሀብታም ከሆነ ቦታ ላይ ሄዶ ተቀምጧል። ምንም አያስተምርም፣ ምንም አያደርግም። ከሰኞ እስከ ዓርብ የግሉ ስራ ይሰራል። ቅዳሜ ለእሑድ አንድ ማኅሌት ይቆማል። ስለዚህ እዚህ ያሉት እዚያ የማይሰራበት ብዙ ገንዘብ ያለበት ያንን የመሻት እና የቤተ ክርስቲያን ትምህርት scale ወይም የደሞዝ አከፋፈል ደረጃ ትምህርትን መሰረት ያደረገ አለመሆኑ፣ ከቅጥር ጀምሮ በእውነቱ ገንዘባዊ መሆኑ እንግዲህ መቼስ ብዙ ጊዜ የምንሰማው ስለሆነ እና ይሄ አይነት አሁንም ያለንበትን ችግር ያሳየናል። እንግዲህ ተስፋ እየሰጡኝ ያሉ ነገሮች በዚህ ዓመት የሊቃውንት ማሰባሰብ ተደርጓል። ተስፋ ሰጭ ነው። ገዳማውያን ማሰባሰቡ ያመካከል ስራ ተሰርቷል። ተስፋ ሰጭ ነው። በየቦታው ያሉ ሊቃውንት እየሄዱበት ያለ አካሄድ አቀናጅቶ አንድ የሚያደርጋቸው ቢያገኙና መሪ በዚህ በኩል ይሁን ብሎ የሚመራቸው ቢያገኙ ያለ ቁጭት የሚገርም ነው። ገዳማት ላይ ያለ ቁጭት ያንን አሰናስሎ መሄድ ከተቻለ ዛሬ ያሉትን የሚተኩ ጉባኤ ቤት ያሉት ናቸውና ትናንትና ዛሬ ያሉት ጉባኤ ቤት ላይ የነበሩ ናቸው ወይም ገዳማት ላይ የነበሩ ናቸው። ስለዚህ የዛሬዎቹን አባቶች የሚተኩ ዛሬ ጉባኤ ቤት ላይ ያሉት ናቸውና እዚህ ላይ በደንብ ከተሰራ አንዳንድ ተስፋዎችን ያሳያል። እሱን በደንብ ማጠናከር፣ ወጣቶችን በደንብ መያዝ፣ ማደራጀት፣ የነገ ምንም እንደው ወጣቶችን ያልያዘች ቤተክርስቲያን የነገ ሕልውና የላትም አይደል አቡነ ሽኖዳ። ስለዚህ ወጣቶችን በደንብ እና የተጠና የታወቀ አሁንም ሰንበት ትምህርት ቤቶች በተጠና ትምህርት እንዲሄዱ የተደረገው ጅምር ያን ያህል በጣም የተዋጣለት ስራ ነው ባይባልም ጅምሩ በራሱ የሚያስደስት ነው እና እነዚህ ነገሮች ደግሞ ተስፋ ሰጪ ናቸው። ምናልባትም ነገ ቤተክርስቲያኗን የኔ ናት ብሎ የሚረከቡ ይኖራሉ። ሌላው እንደው ቢሰራበት አሁን ብዬ የማስበው አኃት ቤተክርስቲያናት ጋር መገናኘት በደንብ በደንብ መስራት ይቻላል። እነሱንም እኛም ከኛ ያለው ከነሱ የሌለ ይሆናል፣ ከነሱ ያለው ከኛ የሌለ ይሆናል እና አንድ ማድረግ እንደገና አንድ መሆን አንድ አካል ስለሆን በክርስቶስ አንድ ስለሆን እሱን የማገናኘትም ስራ መስራት ቢቻል ብዙ ርቀት የሄዱ ሀገራትም ስላሉ ማለት ነው። ደግሞ ግን ደግሞ ከኛ ያለ ደግሞ ከነሱም የሌለ እንዳለም ስለምናውቅ እና ይህ አንድነትም ቢፈጠር ደግሞ የበለጠ ተስፋ ሰጪ ነው። ወጣቶች በደንብ ቢያስቡና ቤተክርስቲያናቸውን የኔ ናት ብለው ቢረከቡ እነገሌ ያጠፏት እነገሌ ያጠፏት ባንል እኛው ራሳችን ከተስተካከል ቤተክርስቲያኗ በቃ ምንም ጥያቄ የለውም። ቤተክርስቲያንነቷን ያንን የጥንት አባቶቿን ይዛ ትቀጥላለች ማለት ነው። ሐዋርያቱ ለ12 ናቸው፣ ኋላም ሰባ አርድእት 72 ናቸው። ከዚያም ሲቀጥል በተወሰኑ ሰዎች የኔ ባይነት ነው የተሰራችው። አንዳንድ ጊዜ የግድ ለቤተክርስቲያኗ ለመስራት ስልጣን ሊኖረንም አይገባም። አይደለም የአስተዳደር የክህነትም ስልጣን እንዲኖረን መሻት የለብንም። ለጳጳሳቱና ለእኛ ለምእመናኑ ክርስቶስ የሞተው አንድ ነው። ብናጠፋም የምንጠየቀው ብናለማ የምንከብረው እኩል ነው። ይሄኛው ሀብት ነው፣ ጸጋ ነው፣ ትክክል ነው፣ ማክበር አለብን። ግን የእነሱ ናት ብለን ለእነሱ መተው ግን እንደው መልካሙ ነገርም የነሱ ነው እንዳንል እና ሁሉም በልጥፋቷም በልማቷም እገሌ ነው የምንለው ሳይኖር ሁላችንም እኩል ብንጠር መፍትሄ ይመጣል ብዬ አስባለሁኝ። እውነት ነው። ቤተ ክርስቲያን መነሻዋ ቤተሰብ ነው። አቡነ ኤልሳ በረከታቸው ይድረሰንና የሲኖዶስ መሰረቱ ቤተሰብ ነው ሲሉ ሰማቸው ነበር። እኛ ላይ የወጣው ነው ሲኖዶስ ላይ የሚቀመጠው ከኛ አብራክ የተወለደው። ስለዚህ የእኛ አስተዳደግ ለቤተ ክርስቲያን እንዲመጥን ካልሆነ ነገ ጳጳስ ቢሆንም እንደዚያው ነው የሚሆነው ማለት ነው። አበምኔት ቢሆንም እንደዚያው ነው የሚሆነው። መምህርም ቢሆን እንደዚያው ነው የሚሆነው። ካህንም ቢሆን እንደዚያው ነው የሚሆነው። ስለዚህ ከኛ ያልተሰራ ከሰማይ ሊሰራ አይችልም። መልአክ መጥቶ ጳጳስ አይሆንም። እኛው ሰው ነው የሚሰራው። ስለዚህ አሁን አንዱ ነገር ቅድም ያልኩት ለቤተክርስቲያኗ አንዱ ምንድነው ቤተክርስቲያን ሁለንተናዋ ጠንካራ እንዲሆን ከታሰበ ሶስት ተቋሞቿን ማዳበር አለባት ብሎ አባቶቻችን ይናገራሉ። የክህነት ዓለሟን መቀደስ አለባት። የምንኩስና ዓለሟን መቀደስ አለባት። የትዳር ዓለሟን መቀደስ አለባት። በተለይ ደግሞ ለዚህ ሁሉ መሰረት የትዳር ዓለም መቀደስ አለባት እና ለምንኩስናው ለክህነቱ መነሻው ትዳር ስለሆነ፣ ስለዚህ ትዳር ማለት ልክ እንደ ምንኩስና እንደ ሰማዕትነት አንድ ገድል መቀበያ ማለት ነው እና አንድ ተጋድሎ እንደሆነ አስበንበት በምነጣው ነገር ሁሉ ገድል ነው ብለን አንዳንድ ጊዜ አካል ጉዳተኛ ልጅ ሲወለድ መበጣበጥ አለ። ሳምንት ቆይቶ ፍቅር ማነስ አለ። አንዱ የሆነ ነገር ሲያመጣ በዚያ ተማሮ እንዲያውም እተውሃለሁ እተውሻለሁ አይነት ነገር አለ። በነገራችሁ ላይ ነፍስና ስጋ ይለያይ። ነፍስ ሚስት ናት፣ ስጋ ባል ነው። በቃ ሊለያይ አይችልም። የሚለያየው ደግሞ ላይገናኝ የመጨረሻው ነው። እኛም የምንለያየው በሞት ነው። እንደ ነፍስና ስጋ በሞት ነው የምንለያየው። ባልና ሚስት እንደዚያ ነው እና እንደው እንደያዛ ነገር የማየት ይሄ በእውነቱ በመጀመሪያ በቤተ ክርስቲያን የምንገባውን በቤተ ክርስቲያኑም ደግሞ ያልተጋባን ደግሞ ለቃላችን ቢያንስ ተዋደን አይደል የተገናኘ እንደው በቤተ ክርስቲያን አለማግባት አንድ ችግር ሆኖ ግን በቤተ ክርስቲያን ያልተገናኘንም ሰዎች አለን ግድ ሆኖ። ስለዚህ በሲያም ሰው ጋብቻ እንደው መረን ሊሄድ ከቤተ ክርስቲያን ሊርቅበት አገልግሎት ላይሰጥበት የሆነ አይደለም። መላክነትን በሰውነት መለማመጃ ነው። እንደ ሰውነታችን በትዳር ተወስነን የምንፈልገውን እያደረግን ያንን እየተውን ወደ መላክነት እንድናድግ ማደጊያ ነው እና ልጅ ቢመጣ ከእግዚአብሔር የሰጠን መቀበል። እንግዲህ በቤተ ክርስቲያን የምንገባባው ቃል አለ። የትዳር ዓላማው ለመውለድ ነው፣ ለመረዳዳት ነው፣ ለአቅልሎ ተክበደዋይ ወይም የፈትሁ ጾር ለማስወገድ ነው። ይህንን ባይችሉ እንኳን አልፈታችሁም ተባብለው ቃል ተገባብተናል። ምንድነው ደረቀ ስዬ አልፈታትም ማለት ለፈትሁ ባትመችም ማለት ደረቅ ሰው ተናጋሪ ሰው ፍላጎት ይዘጋል አይደል? ለዚህ እንኳን ባይመች ባትመች አልፈታም ብለናል። መከነች ለመውለድ የተጋባ ነው፣ ግን ባትወልድም ባይወልድም አልፈታም ብለን ቃል ገብተናል። ከዚያ ለመረዳዳት ነው። ለመረዳዳት ደግሞ ሰነፈች ብዬ ወይም ሰነፈ ብዬ አልፈታውም ብለን ቃል ገብተናል። ይህንን ቃላችን ማሰብ በኦርቶዶክስ ቤተክርስቲያንና በእግዚአብሔር ፊት ብለን የገባነውን ቃል ማሰብ ነው። ይሄ ደግሞ የሁላችንም ማለት ሰው በዚህ ምድር የሚኖረው ትንሽ ጊዜ ነው ይታወቃል። ደግሞ የምናገባው ቢያንስ የአሁኑ ጋብቻ ከ30 ዓመት በላይ ነው። ስለዚህ 30 ዓመት ጨምር እኮ 60 ዓመት ምንም እኮ እንትን አይደለም። እና ትዳር ክቡርነቱ እግዚአብሔር የሰጠን ሀብት መሆኑን ማወቅ ያስፈልጋልና ቤተክርስቲያን አጸዳ ላይ ብቻ አይደለም የምትከብረው። የሆነ የወረዳ ቤተ ክህነት የሆነ ቤተ ክህነት ላይ ብቻ አይደለም ቤተክርስቲያን የምትገለጠው
በአንተና በአንቺ ትዳር ውስጥ ነው። ይህን ማሰብ መቻል ደኛ ክርስቶስ መካከል መኖር፣ ወደ ቤተ ክርስቲያን መሄድ፣ ቤተ ክርስቲያንን ደግሞ በውስጣችን በልቡናችን በመያዝ ነው የምንከብረው። እግዚአብሔር ያለበት ትዳር በማድረግ ነው። የቅዱሳኑ ሕይወት ቅዱሳንን ያፈራ በዚህ መንገድ ነው። ለምሳሌ የጸጋ ዘአብና የእግዚአብሔር ጋብቻ አቡነ ተክለ ሃይማኖትን አፈራ። የሐናና የኢያቄም ጋብቻ እመቤታችንን አስገኘ። የዘካርያስና የኤልሳቤጥ ጋብቻ መጥምቁ ዮሐንስን አስገኘ። እነሱም የተቀደሱ ማለት ከመልካም ዛፍ ነው አይደል መልካም ፍሬ የሚገኝ። ስለዚህ የእኛ መልካምነት ልጆቻችንም ደግ ሊያደርጋቸው ይገባል። አሁን እንደው አባቶች እናቶች እንደው እናንተን ለመውቀስ አይደለም፣ ግን የዚህ ዘመን ልጆችማ ስላላችሁ እንደዚህ ሲባል ብዙ ጊዜ እንሰማለን። እናንተ ሳትቆርቡ እንዴት ቆራቢ ልጅ ሊመጣ ይችላል? እናንተ ሳትታረቁ እንዴት ሰላም ያለው ልጅ ሊመጣ ይችላል? እናንተ ለሀገር ሳታስቡ ይህን ሳታሳዩ እንዴት ነው ሀገርን የሚወድ ልጅ ሊመጣ የሚችለው? ስለዚህ ሰርታችሁ ለልጆቻችሁ ሺህ ቃል ለልጅ ከመንገር አንድ ስራ ሲሰሩ ማሳየት ተገቢ ነውና ቤተክርስቲያን በዚህ መንገድም አንዱ ትልቁ ፈተናዋ ስለሆነ እንደው በደንብ እንደ ክርስቲያን ብናከብረው እና ቅድመ ጋብቻ ትምህርት ቢኖር እንደ ቤተክርስቲያን፣ በጋብቻ ጊዜ ትምህርት ቢኖር፣ እንደገና ልጅ አስተዳደግ እንግዲህ ባለትዳሮች የሚፈተኑ መጀመሪያ እርስ በርሳቸው መሰለቻቸት፣ መጠላላት ይመጣል። ከዚያ ሲያልፉ ደግሞ በልጅ ምክንያት መጣላት ይመጣል። ከዚያ ሲቀጥል በቤተሰብ ምክንያት አለ። ከዚያ በጎረቤት አለ፣ በስራ ምክንያት አለ። ይህን ሁሉ በምን መንፈሳዊ መንገድ መምራት እንዳለባቸው እኛ ደግሞ ከጎናቸው የተቀረጸ የትምህርት እንትን የለንም። እሱን ጨምረን ማስኬድ አለብን። እንደኛ እንደ ጉባኤ ከሆነ እኛም ያው አብረን ፍላጎት ብቻ ያለን ግን ያን ያህል መስራት አቅም ያላገኘንን ሆኖ ግን የሰራተኞች ጉባኤ፣ የባለትዳሮች ጉባኤ እያልን ጀመር። የባለትዳሮች ጉባኤ ብለን ባልና ሚስቱን በአንድ ላይ ስናመጣ የባል ፍላጎት ሌላ፣ የሚስት ፍላጎት ሌላ ሆኖ ሁሉ ለማግኘት ይቻላል። ስለዚህ እንደ ሽማግሌ እንስራ ብለን ደግሞ አሁን ባሎችን ለብቻ ሚስቶችን ለብቻ አስተምረን ከዚያ ደግሞ የባሎችና የሚስቶች በአንድ ቀን ጉባኤ፣ የካህናትን ሚስቶች ለብቻ ካህናትን ለብቻ አሰልጥነን ከዚያ ደግሞ እስከ ቤተሰቦቻቸው በአንድ ላይ፣ የልጆች ደግሞ የክረምት ስልጠና ብለን ጀምረን ያን ሁሉ በአንድ ላይ እያደረግን ለመስራት ጀምረናል። አሁን ጅምር ላይ ነን። ሚዲያችንም ላይ እንለቃለን እሱን። ይህን በሚዲያውም እየለቀቅነው ነው። በነገራችን ላይ ብርሃን ዘታቦር የሚል የሚዲያ ቻናል አለን። በሱም እየገባን ማየት እንችላለን ማለት ነው። ይህን በዚህ አግባብ የአቅማችን እየሮጥን ነው። ደግሞ ሚዲያችን ላይ እየገባችሁ ሀሳብ comment ብትሰጡ ደግሞ የበለጠ እናሳድጋለን የምትሉልን ማለት ነው። በዚህ አግባብ ነው እንግዲህ ያለን። መልካም ጥሩ። እንግዲህ ሁልጊዜ ሄደን መቁረብ አለብን ወይ ከሚለው ብንነሳ እውነት ነው። በተለይ እሁድ እሁድ ሁልጊዜ የጸሪቀ መበለት ይጋገራል አይደል? እንግዲህ እስከ 16ኛው መቶ ክፍለ ዘመን ድረስ ሁሉም ቤተክርስቲያን የመጣው ሰው ቆርቦ ወጥቶ ማቁረሪያ ነው ጸሪቀ መበለት። ያው የቀደመ ትውፊታዊ ይዘት ቢኖረው እና በዋናነት እሱ ነው የሚሆነው። ዛሬም ባህታዊ ቤተክርስቲያናት እሱ ነገር እንዳለ ይነገረናል። ግን ዞሮ ዞሮ ራስን ደግሞ ሲያዘጋጁ አይሆንም እሱ ነገርና እንግዲህ ቤተክርስቲያን መምጣት፣ ራስን በንስሐ ሕይወት ማመላለስ፣ ሁልጊዜም በንስሐ ሕይወት መኖር፣ ሁልጊዜም በንስሐ ሕይወት መኖር ተከትሎ ደግሞ ስጋው ደሙን መቀበል ያስፈልጋል። ከዚያ ጋር ተያይዞ ጌታ ጸጉሩን አሳድጓል። ሶምሶን ይሄ በብሉይ ኪዳን ጀምሮ ይሄ ናዝራዊነት የሚሉት ነበረ። ናዝራዊነት ማለት እንደው ከልጅነት ለአገልግሎት መመረጥ እነ ሳሙኤል እነ ሶምሶን፣ ከዚያ ጌታችንም ከመ ናዝራዊ ይሰመይ ወልድየ ቦአ ናዝሬት የሚባል ትንቢት ስላለ ከዚያ ጋር ተያይዞ የጌታችንም በዚያው የመጣ ሆኖ እናገኘዋለን። ከዚያ ግን ይሄ የሁሉም እንትን አይደለም። ያ ማለት አሁን ምን ማለት ነው? ባህታዊ እንደማለት ነው። ባህታዊ እንደማለት ነው። አሁንም ባህታውያን በገዳም የሚኖሩ ጸጉራቸውን አይላጩትም፣ ሙላጭ ሰው የለማ፣ አያበጥሩትም፣ አይተኩሱትም። በቃ በዚያው እንዳሉ በዚያው በበረሃ ይኖራሉ። አሁን ይሄ ገዳማዊ ሕይወት ነው። ናዝራዊነት ማለት አሁን ናዝራዊ ማለት ልዩ ማለት ነው። ልዩ ማለት ደግሞ ባህታዊ ማለት ነው። ስለዚህ ባህታዊነት በበረሃ መኖር ነው። በጀማይካውያን ጃንሆይ አብረው ሲሄዱ መነኮሳት አብረው ሄደው ነበር። እነዚህ የገዳም ባህታውያን እና እነሱ ጸጉራቸው ተፈታትሎ እንደዚህ እንትን አይተው ዛሬ ጃማይካውያን ራስተፈሪያን እየተባሉ እሱን ያደርጋሉ። እኛ አሁን ጃማይካዊ ብለን ተቀብለን እንደገና ጸጉራችን እንደዚያ እናደርጋለን። ይሄ ምንድን ነው? እነዚህ በበረሃ የሚኖሩ ባህታውያን ናቸው። እነሱም ያው ዝም ብለው በጃንሆይ በመደሰታቸው ያደረጉት ነገር እንጂ ሕጉ የቅዱስ ጳውሎስ መልእክት አንደኛ ቆሮንቶስ ምዕራፍ 11 የታወቀ ነው።
ሴቶች ጸጉራቸውን ያሳደጉ ራሳቸውን ይከናነቡ፣ ወንዶች ደግሞ ጸጉራቸውን አያሳድጉ፣ ይላጩ። ይሄ ደግሞ በፍትሐ ነገሥትም አንቀጽ 11 ላይ ጸጉራቸውን ግልስልስ ግልስልስ አያድርጉ፣ አስተካክለው ይቆረጡ፣ ይስተካከሉ ብሎ በስርዓተ ቤተክርስቲያኑ ተቀምጧል። እንግዲህ ከሐዲስ ኪዳን በሆነው በቅዱስ ጳውሎስ መጽሐፍ ተጽፏል ማለት ነው። ይህን ተከትሎ መስራት ተገቢ ነው። የኢትዮጵያ ቤተክርስቲያን ያው መጽሐፋዊ ሃይማኖታዊ ባህሏም ያው ስለሆነ ያን ይዛ ትቀጥላለች። ምስራቃውያን ደግሞ እንደንትናቸው አድርገውት ሊሆን ይችላል። እንግዲህ አንዳንድ ጊዜ ሰውን ለመያዝ ሲባልም ነገሮችን ላላይ ማድረግ እንትን አለ። ግን ሰው ጠበቅ ባልን ቁጥር ነው በእውነት ሊመጣ የሚችለውና ይሄ የሚመከር አይደለም። ግን ደግሞ የሚያስወግዝ ሆኖ ደግሞ አንተ ጸጉርህ እንዲያደርግሃልና ውጣ ብለን ደግሞ ቤተክርስቲያን አናስወጣም መችስ እየቀደም እንዲስተካከል ትምህርቱን እንሰጣለን እንጂ ማለት ነው። በዚህ አግባብ ወጣቶቻችንም እግዚአብሔር እንደሚወደው ሆነን ብንወጣ ብንመጣ ጥሩ ነው። መምጣታችን ካልቀረ ዓለሙም አይቅር ቤተክርስቲያኗ አትቅርብ ብለን እንዲያው ከሁለት ዛፍ እግራችን ባንሰቅል ጥሩ ይሆናል። አንዳንድ ጊዜ በእህቶችም ያለሁኝ ጸጉራቸው ማደጉ ጥሩ ነው። ቤተክርስቲያን ሲገቡ መከናነቡ ደግሞ ጸጉራቸውን ሊታይላቸው ይፈልጋሉ እና በዚህ ያመጡና በዚህ በኩል ያደረጉና ጆራቸውን ብቻ ያደረጉና እንደው እንትን ውበቱ የሰው ውበቱ ልቡ ላይ ነው። በእውነት ለመናገር ሃይማኖቱ፣ ምግባሩ፣ መልካምነቱ ነው ውበቱ እንጂ ጸጉር፣ መልክ፣ ጥርስ፣ ዓይን ብንለው ሁሉም ቀሪ ነው፣ ሁሉም ረጋፊ ነው። ምንም እንትን የለውም። በዚያ አግባብ ብንሄድ ጥሩ ይሆናል። ጎረቤታችንም ያው እንደዚሁ አሁን ያልኩትን ወጣቶች ላይ ለመስራት ጥረት ያደርጋል። በተለይ ወጣቶች ላይ በተቻለ መጠን ትንሽ እንቅስቃሴ እያደረግን እንገኛለን ብለን እናምናለን።